ሰላም ሰላም ውድ ኢትዮጵያውያን እህት ወንድሞች እንዲሁም ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ይህ በጊዜ ቲዩብ ነው። በጊዜ ሳይረፍድ ሳይመሽ ሁሉንም ነገር በጊዜ። ለበጊዜ ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንዲሁም like፣ share፣ ሀሳብ አስተያየታችሁን በ comment በመጻፍ አብራችሁ ተጓዙ። ዛሬ በአንድ ሀሳብ መጥቻለሁ። የመጡበትን ሀሳብ ቪዲዮውን ቆርጬ አስገባላችኋለሁ። በዛ ሀሳብ ተነስተን እንነጋገራለን ማለት ነው። የራሴን ሀሳብ እኔ እሰጣለሁ። ርዕሱ ምንድን ነው? እልህ። እልህ ማንን ይጎዳል? እልህ ያጋቡንን ሰዎች ነው ወይስ እኛ እልህ የገባነው ነው የሚጎዳ የሚለውን ነው የምንወያይ ዛሬ። ያው እኔ ሳወራ የራሴን አስተሳሰብ የራሴን አስተያየት፣ እናንተ ደግሞ በ comment አስተያየታችሁን ሀሳባችሁን መግለጽ ትችላላችሁ።
ነው ይህን ያህል እንትን የምትሉኝ ነው።
እና እሷ የራሷን የህይወት ታሪክ አርቲስት ገነት ንጋቱ YouTube channel ላይ አካፍላ ነበር፣ የልቤ እውነት በሚለው ማለት ነው። እና በዛ interview በተደረገችበት ወቅት ብዙ ውጣ ውረድ እንዳሳለፈች ምናምን አውርታለች። ገብታችሁ ማየት ትችላላችሁ። ክፍል አንድም ክፍል ሁለትም አለው። እኔ ግን ከዛ ባወራችሁ ውስጥ ስለ እልህ ነበረ። ምክንያቱም የህይወቷ ውጣ ውረድ ህመሟም፣ ስቃዩም፣ አንገት መድፋቷም የመጣው ከእልህ ስለሆነ ማለት ነው። እና እልህ ማንን ይጎዳል? አብዛኛውን ጊዜ የሚጎዳው እልህ የገባውን ሰው ነው እንጂ እልህ ያጋባውን ሰው አይደለም። እልህ ያጋባነ ሰው ሊለያይ ይችላል። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ እንዲሁ ዝም ብሎ ማታውቁት ሰው ሊሆን ይችላል። እልህ ያስገባችሁ ወደ እልህ እንድትገቡ የገፋፋችሁ ሰው ማለት ነው። ግን አብዛኛውን ጊዜ እልህ የሚጎዳው ራሱ እልህ የገባውን ሰው ነው። ምክንያቱም ያ ሰው በመጠኑ ነው ቢጎዳ ራሱ ቢጎዳ፣ እንዲሁም የሚጎዳም ቤተሰብ ከሆነ ነው። ቤተሰብ ከሆነ ምክንያቱም ያንቺ መውደቅ እሱንም ይጎዳዋል። ከፍተኛ ሀታ ቤተሰብ ቢሆን ራሱ ግን ከፍተኛውን የምትጎዳው እሷ ናት እንጂ ቤተሰብ አይደለም። ሀታ እናት ብትሆን ማለት ነው። እናት ብትሆንም የምትጎዳው እልህ ውስጥ ገብታ ያልሆነ ቦታ የደረሰችው እሷ ልጅቱ እንጂ እናቷ ብዙም አትጎዳም። አለ በማህበረሰቡ የሚባሉት ሀሜቱ፣ ወሬው፣ ምኑ ምኑ አለ እና ልጅቱ እልህ ገብታ ነው የወንድሟን ጓደኛ፣ እሷ ግንኙነት አልነበራትም በመጀመሪያ። ከዛም በኋላ ወንድሟ ስለመሰለው ግንኙነት የጀመሩ ስለመሰለው ለአባቷ ተናግሮ ነው። ከዛ ተደበደበች፣ ተገረፈች። እሷ ደግሞ አትድረሽ ከሱ ስተባለ እልህ ያዛት። እልህ ከያዛት በኋላ የበለጠ ቀረበችው፣ የበለጠ አብረው ሆኑ፣ ተዋደዱ። ከዛ በኋላ በመጨረሻ አረገዘች። ካረገዘች በኋላ በቃ በጣም ከባድ ነበር። እሷን በጣም ነው የማደንቃት፣ ምክንያቱም ፈተናዎች አልጧላት፣ አደንቃታለሁ። በዚህ በእልህ ተነሳስተው የሆነ ደረጃ ላይ ደርሰው ፈተናውን መቋቋም አቅቷቸው ራሳቸውን ያጠፋሉ፣ የማይሆን ውሳኔ ይወሰናሉ። እሷ በዚህ ውስጥ ማለፏ በጣም ጀግና ናት፣ ጎበዝ ናት። ግን እልኋ አልጠቀማትም፣ ጎድታታል። ከትምህርቷ ወደኋላ አንድ ዓመት አስቀርቷታል፣ በማርገዟ ምክንያት ማለት ነው። አርግዛ መማር አልቻለችም። ራሷን እስከ መሳት እስከሚጥል የሚጥል በሽታ እስከ መያዝ ድረስ ደርሳለች፣ በእልኋ የተነሳ ማለት ነው። የበለጠ የተጎዳችው እሷ ናት። የበለጠ የታመመችው እሷ ናት። የበለጠ የተሸማቀቀችው እሷ ናት። ቤተሰብ እልህ አጋብቷታል። አዎ፣ ግን እልህ ቢያጋቧት ራሱ የእሷን ያህል አልተሰቃዩም። ታምቶ ሊሆን ይችላል። ልጅክን አልቀጣህም ተብሎ ሊሆን ይችላል። እህትክን አልቀጣሃትም፣ ልጅሽንም አልቀጣሻትም ተብላ ሊሆን ይችላል። ግን በጣም ህመሙን ዋናውን ዋናውን ነገር የተሸከመችው ልጅቱ ናት። ህመሙንም ስቃዩንም ሁሉን ነገሩ ማለት ነው። እና በዛ ምክንያት በቃ ወይ ከልጁ ጋርም አልሆነችም። እንደዛም ሆኖ ከሆናት ጥሩ ነበር፣ ቢያንስ ተስፋ ነበረ። ልጁም አልሆናትም። የሆነ አንዳንድ ሰው አለ አይደለ ወይ እንዳትሞች ወይ እንዳትድኝ የሚያደርግሽ ባጠገባችሁ በጣም አንዳንድ ሰዎች አሉ። እንደዚህ አይነት ሰዎች ካሉ ተጠንቀቁ። ወይ እንዳትድኑ ወይ እንዳትሞቱ፣ ወይ ቁስላችሁ እንዳይድን በርበሬ የሚነሰንሱ በቆሰላችሁት ቁስል እንዳይድን የሚያደርጉ እና ልጁ አልሆናትም። ወይ አላመነም ወይም ደግሞ እምቢ አላለም፣ እሺ አላለም ወይም እምቢ አላለም ማለት እሺ ብሎ ልጁን አምኖም አልተቀበለም፣ ወይም ደግሞ በቃ ልጅ አይደለም ስለዚህ አልደርስባትም ብሎም አልተቀመጠም። እየደወለ ልጄ ደህና ነው ይላታል። እሷ ደግሞ ልጅህ ነው ስትለው አይ ልጅ አይደለም ይላታል። ከባድ ነው። አንዳንድ ሰዎች አሉ እንደዚህ ወይ ከህይወታችሁ አይወጡም ወይ ከህይወታችሁ ጠልቀው አይገቡም። ከመሀል ሆኖ የሚያንጓልል ነገር አለ አይደለም? እንደዛ የሚያንጓልሉ ብዙ ሰዎች አሉ። እነሱም በመጨረሻም እግዚአብሔር ይመስገን ልጅ ነው፣ ልጇን ወልዳለች። ትምህርቷንም ተከታትላ ጨርሳለች። በዚህ በጣም ነው የማደንቃት። ምክንያቱም ጥንካሬዋ ሰብሮ አላስቀመጣትም። በጓደኞቿ ተገላለች። በጓደኞቿ እንዳትመጪ አንቺ እንደዚህ ያረግሽ፣ አንቺ እንደዚህ ተብላለች። በማህበረሰቡ፣ በተወለደችበት ስፍራ በጣም ከባድ ሁኔታዎችን አሳልፋለች። እና እልህ ማንንም አይጠቅም፣ ማንንም አይጠቅም። እንዲሁም ጉዳት ነው ያለው። የሚጎዳው ደግሞ እልህ የገባ ነው እኛን ነው ራሳችንን። ስለዚህ እልህ ባንገባ ጥሩ ነው። ለሰው እልህ ብለን የማይሆን ህይወት ውስጥ ከመግባት ቆም ብሎ ማሰብ፣ እኔ እንደምጎዳ እኔ ነው የምጎዳ፣ እንደዚህ ቢሆን እኔ ነው የምጎዳ፣ ሁሉንም ነገር አንዳንዶች በቤተሰብ እሷ በቤተሰብ እልህ ውስጥ ገባች እንጂ እሷ ለምሳሌ ያክል አነሳን እንጂ በጓደኛ እልህ የሚገባሉ፣ በፍቅረኛቸው ፍቅረኛቸውን ታጣላን ብለው ሌላ የማይሆን ህይወት የሚጀምሩ አሉ። ይሄ ዞሮ ዞሮ ራሷን ነው የሚጎዳት። ከዛ ደግሞ ከስህተታችን መማር፣ እሷ እንደዛ ሆኗል። ግን ሂዳ በቃ ማለት የራሷን ህይወት አገኘች። አሁን ሁለተኛ ልጅ እርጉዝ ናት፣ በትዳር ያለች ማለት ነው። ግን እሷም ስህተት ሰርታለች። ስህተት አልሰራችም አይደለም። እዚሁ ዩኒቨርሲቲ ሆና ነው ይሄንም ጓደኛ ይዘችው። ጓደኛ ይዛ ዩኒቨርሲቲ dorm አለ፣ ከዛው ነው የሚያርፉ የሚበሉ የሚጠጡ ምናምን። ግን dorm ን ተከራይተው ነበረ ለብቻቸው ማለት ነው። ቤተሰብ አውቆ ከሆነ ጥሩ ነው። ምክንያቱም ቤተሰብ ያወቀው ነገር በትዳር የሆነ ነገር ብትፋችም ያምራል፣ የሆነ ልጅ ቢኖርም ያምራል፣ ወግም በዓልም ነው ማለት ያን ያዘች። ልጁ ጥሩ ሆነላት፣ እንደ እድል ሆኖ ልጁ ጥሩ ሆነላት። አብረው ቀጠሉ፣ በትዳር ተጣመሩ እንጂ ጥሩ ባይሆን የባለፈውን ስህተቷን መድገሟ ነበረ። ግን እግዚአብሔር አንዳንዴ እንደ ሰው አይደለም፣ ጥሩ አደረገላት። እናም አሁን ደስተኛ ናት። እና ይሄን ለማለት ነበረ። እልህ አትጋቡ። እልህ ጥሩ አይደለም። እልህ የሚጎዳው ራሳችን ነው። ወደ ራሳችን እንመልከት። ራሳችን የሚጎዳ ነገር አናደርግ ለማለት ነው። መልካም ቀን፣ መልካም ምሽት። ሰላም ሁኑ።